ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። የ YouTube ተከታተልተኝ እንደምን አላችሁ? ልኝ ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። አሁን በጣም ጠዋት ነው በእኛ ማለት ነው። ግን አንድ ቪዲዮ መስራት አለብኝ፣ ምክንያቱም ወደ ስራ ከመሄዴ በፊት ማለት ነው። So ምንድን ነው አጋጣሚ ቲክቶክ ላይ አለፍ ሲል ነው ያነበብኳት እና በጣም ያሳዘነኝ የእውነት ልቤ የምነካ ነው። እና አንዳንዴ ፈተናዎቹ ጥሩ ነው፣ አንዳንዴ ደግሞ አለ አይደል የኛ የስደት ነገር ሳስበው በጣም ይከብዳል እና በጣም ነው ያዘንኩት የእውነት። እንደ አጋጣሚ አንዳንዶቹ አንብባችሁ ትሆናላችሁ፣ ካላነበባችሁ ደግሞ እኔ እዚህ ጋር ነገር አለ ማለት ነው። እና like፣ share፣ subscribe ግን አድርጉ ማለት ነው። አዎ ጠፍቻለሁ አውቃለሁ፣ ግን ስራ ትንሽ busy ስለሆንኩ ነው ማለት ነው። ወደ ውጭ ምናምን ስለሚሄድ ነው። So በስራ ምክንያት ነው ማለት የምጠፋ ያለሁት። So busy ግን አለሁ ማለት ነው። አሁን በጣም ፀጉሬ ራሱ አላበጠርኩም ገና ማለት ነው። ከእንቅልፌ እንደተነሳው ነው። እና like share አድርጎ የእውነት በጣም ነው ያሳዘነችኝ። 16 ዓመት በሰው ሀገር መጥፎ ለኪን በሰው ሀገር ተንኬ ግን ሁሉ ነገር አለኋለች፣ ቤትም ሰራኋለች፣ እንዲሁም ደግሞ ሁሉ ነገር ሰራርቼ ጨርሼ እገባበት ወቅት ነበረ። So አንድ አመት ሰርቼ እገባለሁ በሚል ወቅት ነበረ እና እዛ ላይ በጣም አንዳንዴ እሷ በጣም ያማት ነበረ። ሲያማት ግን ይሻለኛል ይሻለኛል በማለት ለብዙ አመታት ቆይቻለሁ አለች። ይሻለኛል አሁን ይሻለኛል፣ ትንሽ ይሻለኛል፣ ትንሽ ይሻለኛል ማለት በጣም ብዙ ነገር ስለበት ማለት ነው። እንደዛ እያለች ግን ለብዙ አመታት ቆየች ማለት ነው። So እንደዛ እያለች ግን የመጨረሻ ሲከብዳት so አንድ አመት ሊሄድ ነው ስትል ሲከብዳት ሄደች ሆስፒታል ማለት ነው። So ወደ መዳሟ ሆስፒታል ወሰጀኝ አለቻት፣ ወሰደቻት። በሆስፒታል በወሰደቻት ሰዓት ግን በጣም እዛ ሆስፒታል ተመርምራ እሂድ በቃ ወደ ቤት አልዋት እና በኋላ ላይ አልዋት። ቤቷ ሂዳ ስትቀመጥ ያው በጣም ያማት ስለነበረ መዳሟ ደግሞ በቃ ተኝ ረፍት አድርጊ ምናምን አለቻት ማለት ነው። ስለ አንድ ቀን ረፍት አድርጊ አለቻት። በኋላ ግን በጣም አመማት እና ከዛ ሪስ እስከሚመጣ ድረስ ሰው በ message በኢሜይል ስለሚላክ ስለ ደሟ ሲመጣላት የካንሰር እንዳላት ተናገረ፣ የልብ ካንሰር እንዳላት ማለት ነው። So በጣም አንዳንዴ በጊዜ ያለ ሄድ ነው ሆስፒታል በጣም ትንሽ ነገር ትልቅ ነገር እንደምትሆን እዛ ላይ ማለት ትንሽ የማመን ነገር ወይ በፊት ብትሄድ ኖሮ ይሄን ሁሉ አይደርስም ነበረ ብዬ አስባለሁ። እና አንዳንዴ ሲያመን ቶሎ ብለን ወደ ሆስፒታል ብንሄድ ብዬ እመርጣለሁ። ምክንያቱም እያመመን ዝም ብለን በሚሄድበት ሰዓት ብዙ ጊዜ እኛ አናቅም። ምክንያቱም እንሰራለን እንሰራለን፣ ግን ሰውነታችን እረፍትም የለም፣ ያው ይደክማል። ታውቃላችሁ ብዙዎች አረብ ሀገር ያለ ነው። በተለይ በተለይ ምግብና በተለይ እንደዚህ የምትሰሩ በጣም ተጠንቀቁ እላችኋለሁ። ምክንያቱም የእሳት አለ አንደኛ፣ ሁለተኛ ደግሞ ያው ሁሉም ከላይ ሆነ ከታች ሆነ የምንሰራቸው ስራዎች አሉ። ሁላችንም በአረብ ሀገር ያለ ነው እና እቺ ልጅ ግን በጣም አሳዘነችኝ የእውነት። እና ምንድን ነው ያለቻት ሰው መዳሟ በቃ እዚህ ሳምንት ሊቆረጥልሽ እና ወደ ሀገርሽ ግቢ ያለቻት። በጣም ያሳዝናል። እንደዚህ እንደዚህ ያለው እንደው ማለት ነው። ስለዚህ እሷም መብርሃን ከእሷ ጋር ትሆን ሙሉ ጸበል ከወሰደች በኋላ ትድን ትችላለች። እግዚአብሔር ታምራት ይቀይራል እና እግዚአብሔር ከመንሽ ሁሉ ለምሕረት ራሷ ታሪካን ተቀይሮ ብዬ አስባለሁ። እና ለምን ምን ላችሁ ፈልጌ ነው እዚህ ጋር ትንሽ ነገር ሲያመን ቶሎ ብለን ወደ ሆስፒታል እንሄድ። የእውነት ትንሽ ነገር ሲያመን ወይም እረፍት ማድረግ የእነሱ ስራ መቼም አያልቅም እናውቃለን፣ የአረብ ስራ ሁሌ እና ስለዚህ እረፍት ማድረግ የእውነት የኔ መዳም ምንድን ነው የምትለው የእውነት የምትለው ነገር አለ እና አንዳንዴ ምንድን ነው የምላት ስራ ካለኝ ማለት ነው ሌላ ስራ ስላለኝ አጋጣሚ እሷ ጥሩ ናት እና ይሄን ልሰራ ነው ዛሬ ሄጁ ስላት ከዛ የእኛ ስራ መቼ ያልቃል ሆኖ ነው ትለኛለች እና የእኛ ስራ መቼ ያልቃል ነይ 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 ዝም ብለሽ እንዝናና ትለናለች። እና ወደ ውጭ ልጆች ይዤ ምናምን ሲሄድ ሰው አንዳንዴ ልብስ ምናምን ይበዛብኛል እና እኔ ልብስ ምናምን ማለት ነው የምተኩሰው እና ከዛ አይ መዳም ዛሬ እኮ በጣም ልብስ በዛብኝና ልብስ ተኩሼ እቆያለሁ ስላት የእኛ ስራ መቼ ያልቃል ነይ ነይ ዝም ብለሽ እንዝናና ትለኛለች። እና እውነት መዳሜ በጣም ጥሩ ናት፣ እግዚአብሔር ይመስገን ማለት አላት ትረዳለች፣ እረፍትም ትሰጣለች። ያን እንደዚህ ያለ እኔ ይኸው ጠዋት ላይ በጣም እረፍት አለኝ መተኛት ከፈለኩ ማለት ነው። እና ብቻ እኔ በራሴ በግሌ ስራ ስለምሰራ ነው እንጂ ምንም ተባለ የላትም። ግን ለምንድን ነው አንዳንዴ እረፍት ያስፈልገናል። እኛ የእኛ ስራ መቼ ያልቃል ብለኛለች እና እውነቷ ነው የእውነት ማረሳው ነገር እውነት እና ለምን እንድንላችሁ ሲያማችሁ ቶሎ ብላችሁ ሆስፒታል እንዲሁም ደግሞ ውሃ ጠጪ። የእውነት የእውነት አደራ የምለው ነገር ይሄ ነው። ምክንያቱ ሁል ጊዜ አንድ ቦታ ላይ ስንቆም በጣም እግራችን ራሱ በጣም ይበላል። ስለዚህ ይሄን ነገር ተጠንቀቁ እላችኋለሁ። ወዳችኋለሁ። Like share አድርጉ፣ subscribe አድርጉ። እንዲህ ደግሞ ትንሽ የታምር እና እዛ ላይ እነግራችኋለሁ ማለት ነው። አንድ በጣም የአቴ ጥላኝ ኪዳነ ምሕረት ምናምን የምትለው ነገር አለና እግዚአብሔር ታሪክ ይቀየራል። ነገ የዚች ልጅም ተቀይሮ ልናየው እንችላለን። እግዚአብሔር አምላክ ታሪክ ይቀየራል። ምክንያቱም እኛ እንዳሰብነው ሳይሆን እግዚአብሔር እንዳሰብነው ሁሉ ነገር ማለት ነው። እና እዛ ሄዳ ጸበል ታጥባ ምናልባት ሊቀየር ይችላል። ምክንያቱም የእሷን የካንሰር ልብ እግዚአብሔር ታምር ይቀየራል የእውነት። እና ስለዚህ የእሷን ታሪክ ይቀየር ይችላል ብዬ አስባለሁ። ግን 16 ዓመት ማለት በጣም ከባድ ነው ሀገር ላይ። ግን ደግሞ ሁሉ ነገር ሰርቼ አሟልቼ አንድ ዓመት በቀረችኝ እያለች ግን እግዚአብሔር ነው ሁሉ ነገር ማውቀው። የእሷን ታሪክ ተቀይሮ እንደምናየው ደግሞ እግዚአብሔር አምላክ ይርዳት። ስለዚህ እናንተ ጥንቃቄ እንድታደርጉ ነው ብዬ ነው። በጣም ወዳችኋለሁ። Share like አድርጉ፣ subscribe አድርጉ። እንዲሁም ደግሞ በጣም በጣም ጥንቃቄ ሁልጊዜ ሁሌ ራሳችሁ ጠብቁላችኋለሁ። ወዳችኋለሁ። Like share subscribe። Bye bye። በሌላ እስከምንገናኝ ማለት ነው። የእውነት ከእንቅልፌ እንደተነሳሁ ነው በጠዋት ነው የምሰራላችሁ። ምክንያቱም ልጆቹን ሸኝቼ ገና አሁን 6 ሰዓት ከምናምን ነው በዱባይ ታውቃላችሁ፣ ትምህርት ሰዓት ነው እና ወዳችኋለሁ። ዛሬ ደግሞ አሪፍ ስለሆነ ስራ ስላለብኝ ነው። እኛ like share subscribe አድርጉልኝ። Like share bye bye።